አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ደሴ ቢለን ከተማ የሚሄድ አስቤዛ እጥር ምጥን ያለ አስቤዛ ነው ማሳያችሁ። 25290 ብር እየፈጀ ማለት ነው። እዚህ ጋር 100 ኪሎ ጤፍ አለ፣ መለስተኛ ጤፍ። አሁን አይደለም የገዛሁት፣ አንድ ሳምንት ሆኖታል ማለት ነው። ጤፍ የገዛሁት በ125 ብር ነው። አሁን 128 ብር ኪሎ ሆኗል ማለት ነው። መለስተኛ ጤፍ 12500 ብር አንድ ኩንታል የገዛሁላት። እዚህ ጋር ደግሞ 75 ኪሎ ማሽላ ነው የገዛሁት። 75ቱ ሲባዛ በ82 ብር ሂሳብ ነው፣ ኪሎ 82 ብር ሂሳብ ነው። 6150 ብር ማሽላውን ገዝቻለሁ ማለት ነው። 12500 ጤፉ ማለት ነው። ተቀላቅሎ ነው የተፈጨው። ያው ተፈጭቶ ለሁለት ተካፍሎ ነው እዚህ ጋር እንደዚህ በመቶ በመቶ ኪሎ የተሰፈረው ማለት ነው። ከዛ እንግዲህ ሀባይቢ እዚህ ጋር ኡመር ዘይት 1200 ብር፣ ይሄ ኡመር ዘይት 1700 ደርሶ ነበር። አልሐምዱሊላህ አሁን አገር እየተረጋጋ ይመስለኛል። እንግዲህ 1200 ብር። እዚህ ጋር ደግሞ አተር ክክ አለኝ ኪሎ በ150 ብር፣ 3 ኪሎ 450 ብር ነው የገዛሁት። ቡና እዚህ ጋር ቆንጆ ቡና አለኝ። ቡና ደግሞ 2 ኪሎ ነው ያለችኝ 400 800 ብር። ግን በጣም ቆንጆ ቡና ነው፣ ጣዕሙ በጣም ይለያል የዚህ ቡና ማለት ነው። ከዛ እንግዲህ ሀባይቢ ሽሮና በርበሬ ብላችሁኝ ብዙ ልጆች እምቢ ብያችሁ ነበረ። ዳመና ስለሆነ ነው፣ ለሌላ ነገር አይደለም። ዳመና ስለሆነ በቃ ምንም እንትን ማለት አይቻልም። ያኔ መድረቅ አይችልም። ግን እች እህቴ ደረቅ በደረቅ ይፈጭልኝ ብላኝ በጣም የሚጣፍጥ ቆንጆ ሆኖ ነው የተዘጋጀው። በጣም ነው የሚያምረው ራሱ መልኩ ማለት ነው። ግን እዚህ ጋር ካሜራ ጋር ግርጥት ያለ ይመስላል። ፀሐይ ላይ ስለሆነ ቪዲዮ መስራት የያዝኩት ከላይ ሸራ አድርጌ ስለሆነ ለዛ ነው። በጣም የሚያምር ሽሮ ማን ነው በርበሬ ነው የሆነላት። በርበሬ በ3 ከ40 ሂሳብ ገዝቼ የተዘጋጀላት ማለት ነው። ቅመሙ ደረቅ ቅመም ብቻ ነው የገዛሁት። በ1050 ብር ነው የገዛሁት። ግን በቃ ሽታው ራሱ ይለያል። ማሻአላ ተባረከ ረህማን ማለት ነው። እንደዚህ የሚያምር ነው ከለሩ። ግን እንዳልኳችሁ ሸራ ከላይ እንትን ብዬ ስለሆነ ፀሐይ ሆኖ ፀሐይ ወጥቶ ዞር ስለሆነ አሁን ቪዲዮ መስሪያ ቦታ ጥቼ አገረጣብኝ ማለት ነው። እና እዚህ ጋር 12 ላይፍ ቦይ አለኝ 600 ብር ደርዘኑ ማለት ነው። 600 ብር አንዱ ፍሬ በ50 ብር ሂሳብ ነው። እዚህ ጋር ደግሞ 3 ኪሎ ጨው 450 ብር ማለት ነው የገዛው። ማን ነው 450 ብር አፏን 90 ብር ተሳስቼ ነው። ይሄንን 3ቱን ኪሎ 90 ብር፣ ኪሎ 30 ብር ሂሳብ ነው ማለት ነው። እንግዲህ እቃ ቀነሰ ወይ እያላችሁ የምትጠይቋላችሁ፣ የእቃ ነገር ገና ሂሳብ አልወጣለትም፣ የግምት ገበያ ስለሆነ ነው እንጂ እቃውም ይቀንሳል ብዬ አስባለሁ። እንግዲህ ኢንሻአላህ ያው እኛ ይቀንሳል ይጨምራል ለማለት አላቅም። አሁን ያስቸግራል ለኛ ማለት ነው፣ ስለማናቀው ከባድ ነው። በኋላ ቢጨምር ለምን ጨመረ፣ ቢቀንስም ለምን ቀነሰ እንዳትሉ ብዬ ነው። እና በርበሬው ውበቱ እንደዚህ እንደምታዩት ነው። ሽታውን በጣም ነው የሚጣፍጠው። ማሻአላ ተባረከ ረህማን። ይሄንን ይመስላል ሀባይቢ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ።